የተከበራችሁ የዚህ ትምህርት ተከታታዮች እንደምን ሰነበታችሁ? ባለፈው በትምህርት 6 የዳሰሳ ጥናታችን ከብሉይ ኪዳን የታሪክ መጽሐፍት ከሆኑት የአንደኛና ሁለተኛ ዜና፣ የእዝራ፣ ነህምያ፣ አስቴር፣ የግጥምና የጽሞና መጽሐፍት የሆኑትን ኢዮብ፣ መዝሙረ ዳዊት፣ ምሳሌ፣ መክብብና መኃልየ መኃልይ ዘሰሎሞን መጽሐፍትን ተመልክተናል። በዛሬው ዕለት ደግሞ ከ17ቱ ቀሪዎች የብሉይ ኪዳን መጽሐፍት ማለትም ከ17ቱ የነቢያት መጽሐፍት ከታላላቅ ነቢያት መጽሐፍት የሚመደበውን ትንቢተ ኢሳይያስን እንመለከታለን። የ17ቱን የብሉይ ኪዳን ነቢያቶች ስናጠና ከ17ቱ ውስጥ በቅድሚያ የምናገኛቸው አምስት መጽሐፍት ማለትም ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ሕዝቅኤልና ዳንኤል ታላላቅ ነቢያት ተብለው ሲጠሩ ቀሪዎቹ 12 መጽሐፍት ማለት ትንቢተ ሆሴዕ፣ ኢዩኤል፣ አሞጽ፣ አብድዩ፣ ዮናስ፣ ሚኪያስ፣ ናሆም፣ እንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ ታናናሽ ነቢያቶች ይባላሉ። ታላላቅና ታናናሽ የሚለው ስያሜ የሚወክለው የጻፉትን መጽሐፍ የገጽ መብዛትና ማነስ እንጂ የነቢያቶችን ሁኔታ የሚገልጽ አይደለም። በእርግጥ ሰቆቃወ ኤርሚያስ ያለው የገጽ ብዛት ከታናናሽ ነቢያቶች እንጂ ከታላላቅ ነቢያቶች መጽሐፍ ጋር የሚቆጠር ባይሆንም ትንቢተ ኤርሚያስና ሰቆቃወ ኤርሚያስ ሁለቱም እንደ አንድ የሚቆጠሩ መጽሐፍትና በአንድም ጸሐፊ የተጻፉ በመሆናቸው ምክንያት ሰቆቃወ ኤርሚያስ ምንም እንኳ ትንሽ ገጽ ያለው ትንሽ መጽሐፍ ቢሆንም ከታላላቅ ነቢያት ጋር ተቆጥሮ እናገኘዋለን። እነዚህ 17ቱ መጽሐፍት የነቢያት መጽሐፍት ተብለው የተጠሩት በውስጣቸው የተጻፈው ሁሉ ትንቢት ስለሆነ አይደለም። በውስጣቸው ታሪክንም ይዘዋል። ዳሩ ግን የመጽሐፍቱን ባህሪና በአብዛኛው የያዙትን ነገር ስንመለከት የትንቢት ወይም የነቢያት መጽሐፍት የሚለውን መጠሪያ እንዲያገኙ ምክንያት ሆኗል። ከላይ የተጠቀሱት 17ቱ የነቢያት መጽሐፍት አጠቃላይ በብሉይ ኪዳን ታሪክ ውስጥ ያላቸውን ስፍራ ስንመለከት ከክርስቶስ ልደት በፊት ከ800 ዓመተ ዓለም እስከ 400 ዓመተ ዓለም ድረስ ያለውን ጊዜ የሚሸፍኑ ሆነው እናገኛቸዋለን። ይህም ማለት በ400 ዓመታት የጊዜ ገደብ ውስጥ የተጻፉ ሆነው እናገኛቸዋለን። እነዚህ 17 የነቢያት መጽሐፍት ከዘፍጥረት እስከ መጽሐፈ አስቴር ድረስ የሚሳለጠው ታሪክ ማለት የብሉይ ኪዳን ታሪክ በዘፍጥረት ጀምሮ መጽሐፈ አስቴርን ስንደርስ የእስራኤል ልጆች በምርኮ አገር እያሉ ከዚያም ከምርኮ መልስ በነ ነህምያ የተተረከውን እስከምንመለከት ድረስ ማለት ነው። ከእስራኤል ሕዝብ የመውደቅና የመነሳት ታሪክ ጋር የሚገናኝ ነው። ይህ ማለት ግን 17ቱ የነቢያት መጽሐፍት ዋነኛ ጉዳይ እንደ ሌሎቹ የታሪክ መጽሐፍት በዋነኛነት በታሪክ ላይ የሚያተኩሩ ናቸው ማለት አይደለም። ምክንያቱም እነዚህ ነቢያት የተላኩት የእስራኤል ሕዝብ በመንፈሳዊ ሕይወት እየዘቀጠና እየወደቀ መሄድ ከጀመረበት ጊዜ ጀምሮ ለምርኮ እስከተጋዘበትና በምርኮም አገር እስከነበረበት በመጨረሻም ከምርኮ ተመልሶ የኢየሩሳሌም ቅጥርና ቤተ መቅደሱን እስካደሰበት ዘመን ድረስ ነው። የነቢያት መልእክት። የነቢያት መልእክት በቅድሚያ በእነርሱ ዘመን ለነበረው ሕዝብና ለነገስታት መንፈሳዊ ሁኔታና ስነ ምግባራዊ ባህሪ ጠቀሜታ ያለው ነው። በትንቢተ ኤርምያስ ምዕራፍ 1 ከቁጥር 9 እስከ 10 እንዲህ ይላል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፌ ውስጥ አኖሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ ይላል። ቀጥሎም በዚህ ዘመን ላለነው ለእኛ ለሁላችንም ደግሞ እጅግ አስፈላጊ ነው። ምክንያቱም በሮሜ ምዕራፍ 15 ቁጥር 4 ላይ በመጽናትና መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ብሎ ስለሚናገር። ከሁሉም የሚበልጠው የነቢያት መልእክት ግን ስለሚመጣው ክርስቶስ እንዲሁም ስለ ቤዛነት ተግባሩ፣ ስለ መንግስቱ አመሰራረት፣ ስለ ጌታ ቤተ ክርስቲያን የያዘው መልእክትና መልካም ዜና ነበር። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይለናል። ሐዋርያት ሥራ ምዕራፍ 10 ቁጥር 43 እንዲሁም በምዕራፍ 3 ቁጥር 24፣ ሉቃስ ወንጌል ምዕራፍ 24 ቁጥር 27 እና 44 ላይ ስናነብ። የነቢያት አገልግሎት። የነቢያት ተቀዳሚ ስራ ነቢያቶች የእግዚአብሔር ቃል አቀባዮች ወይም ደግሞ አፈ እግዚአብሔሮች ናቸው። የእግዚአብሔር ሕዝብ በስነ ምግባሩ ሲዘቅጥና ከአምላኩ ፈቃድ ውጪ ሲሆን የእስራኤልን ሕዝብ ስላለፈው ኃጢአታቸው ለመዝለፍና ለመገሰጽ ወደ እግዚአብሔርም በንስሐ ካልተመለሱ ከፊታቸው ስለሚጠብቃቸው የእግዚአብሔር ፍርድ ለማስጠንቀቅና ወደፊት ስለሚሆነው ነገር ማለትም ስለሚመጣው መሲህ ለመተንበይ በእግዚአብሔር የተጠሩ አገልጋዮች ናቸው። ልዩ የሆነው የነቢያቶች አገልግሎት የእስራኤል ነቢያቶች ከመደበኛው የካህናት የሽማግሌዎችና የነገስታት አገልግሎት ለተለየ ዓላማ በእግዚአብሔር የተጠሩ ናቸው። ነቢይ ወይም prophet የሚለው ቃል በዕብራይስጥ ነቢይ እንደ ስም በብሉይ ኪዳን ከ400 ጊዜ በላይ ሲጠቀስ በግስ መልክ ደግሞ ከ110 ጊዜ በላይ ተጠቅሷል። ነቢያቶች በተጨማሪም ባለ ራእይ፣ ተመልካቾች እንዲሁም እረኞች ተብለው በብሉይ ኪዳን ተጠርተዋል። እነዚህ መጠሪያዎች የሚገልጹት የእግዚአብሔርን ቃል ለሕዝቡ እንዲተረጉሙና እንዲያውጁ በእግዚአብሔር የተመረጡ መሆናቸውን ማለትም የተሰጣቸውን ተግባር ምንነት ገላጭ ሆኖ ነው የምናገኘው። በብሉይ ኪዳን ካህናትና ሌዋውያን በመደበኛነት የሕጉ አስተማሪዎች ነበሩ። ነቢያቶች ግን ነገስታቱና ሕዝቡ ከእግዚአብሔር መንገድ ሲያፈነግጡ ለመገሰጽና ንስሐ ገብተው ወደ ሕጉ እንዲመለሱ የእግዚአብሔርን የንስሐ ጥሪ ካልሰሙ ግን የእግዚአብሔር ፍርድ እንደሚመጣባቸው የሚያስጠነቅቁ ነበሩ። ነቢያቶች እንደ ሰባኪነታቸው የእግዚአብሔርን ቃል ያስተምሩ ነበር። ሕዝቡ ወደ ሕጉ እንዲመለስ ያሳስቡ ነበር። እንደ ጸሐፊነታቸው ደግሞ በመንፈስ ተመርተው የእስራኤልን ሕዝብ ታሪክ ይጽፉ ነበር። ከዚህም የተነሳ የብሉይ ኪዳን አብዛኛውን መጽሐፍት ነቢያቶች ሊጽፉ ችለዋል። ነቢያቶች በተለይም ወደፊት ስለሚሆነው ነገር በተለይ ደግሞ ስለ መሲሁ መምጣትም ተንብየዋል። የነቢያት እውነተኛነት ማረጋገጫው የተናገሯቸው ትንቢቶች ያለምንም እንከን መፈጸማቸው ነው። በኦሪት ዘዳግም ምዕራፍ 18 ከቁጥር 20 እስከ 22 ላይ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረቱ ተናግሮታል፣ እርሱን አትፍራው ይላል። በአዲስ ኪዳንም ነቢይ ነኝ የሚሉትን ጳውሎስ በተመሳሰለ ሁኔታ ሲፈትናቸው እንመለከታለን። ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ፣ ማንም የማያውቅ ቢኖር ግን አይወቅ ሲል በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 37 እስከ 38 እንዲሁም ዮሐንስ ደግሞ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ሲናገር እንመለከታለን። የሐዋርያቶችና የነቢያቶች መልእክት ጸንቶልናል፣ ተረጋግጦልናል። በዕብራውያን መልእክት ምዕራፍ 2 ከቁጥር 3 እስከ 4 የእግዚአብሔርን ቃል ስናነብ ይህ በጌታ በመጀመሪያ የተነገረ ነበረና የሰሙትም ለእኛ አጸኑት፣ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስን በማደል አብሮ መሰከረለት ይላል። እንግዲህ የእግዚአብሔር ሕያው ቃል ለእኛ የጸናልን በእነዚህ ተአምራቶች እንደሆነ እንመለከታለን። አሁን የእግዚአብሔር ቃል ጸንቷል። በብሉይ ኪዳን ነቢያትና ካህናት መካከል ያለው ግንኙነት፣ ነቢያቶች እያንዳንዳቸው በተናጥል በእግዚአብሔር የተጠሩ ነበሩ። ካህናት ግን ከአሮን ቤተሰብ የሚወለዱ ወንዶች በዘር ሐረጋቸው ምክንያት በመደበኛነት የሚያገኙት አገልግሎት ነበር። ነቢያት እግዚአብሔርን ወክለው የእግዚአብሔርን ቃል ወይም መልእክት ወደ ሕዝቡ የሚያመጡ ሲሆኑ፣ ካህናት ደግሞ ሕዝቡን ወክለው በእግዚአብሔር ፊት የሚቀርቡና የሕዝቡን መስዋዕት ለእግዚአብሔር የሚያቀርቡ የሕዝቡ ተወካዮች ነበሩ። የካህናት አገልግሎት በቤተ መቅደሱ አካባቢ ሲሆን፣ የነቢያት አገልግሎት ግን ሕዝቡ ወደሚገኝበት ስፍራ ሁሉ ወደ ገጠርና ወደ ከተማ በመሄድ የሚያገለግሉ ነበሩ። ካህናትና ነቢያት ሁለቱም የእግዚአብሔርን ሕግ ለሕዝቡ የሚያስተምሩ መምህራኖች ነበሩ። ይህም ለካህናቱ መደበኛ አገልግሎታቸው ሲሆን፣ ለነቢያቱ ደግሞ የተለየ አገልግሎታቸው ነበር። ካህናት የሚያሳውቁ ማለትም የሚያስተምሩ ነበሩ። ነቢያት ደግሞ የሚያስተካክሉና የሚያቃኑ የሚያድሱ ነበሩ። የእግዚአብሔርን የእውነት ቃል ያለማመንታት ለመስበክ በሁሉም መንገድ ለእግዚአብሔር ራስን ሙሉ በሙሉ መስጠትና ታላቅ ፍቅርን የሚጠይቅ ተግባር ነው። በዚህም ምክንያት ሕዝቡ በመንፈሳዊ ሕይወቱ መዝቀጡን በድፍረት በመግለጽ ወደ አምላኩ እንዲመለስ፣ ይህ ካልሆነ ግን የእግዚአብሔር የቅጣት ፍርድ እንደሚመጣ ለአምላካቸው ታምነው እውነትን በመግለጻቸው ብዙዎቹ ነቢያት ሰማዕታት ሆነው ሕይወታቸውን ከፍለዋል። የመጀመሪያው ክፍለ ዘመን የአዲስ ኪዳን ሰማዕት የሆነው እስጢፋኖስ ለገዳዮቹ እንዲህ በማለት ነበር የተናገራቸው። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ። ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድመው የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም ሲል በሐዋርያት ሥራ ምዕራፍ 7 ከቁጥር 51 እስከ 53 ሲናገር እንመለከታለን። ስለ ነቢያቶች ስናጠና በቃል መልእክት ያስተላለፉ ወይም መጽሐፍ ያልጻፉ ነቢያቶች ወይም oral prophets ተብለው የሚጠሩና በጽሁፍ መልእክት ያስተላለፉ ወይም መጽሐፍ የጻፉ ማለትም writing prophets ተብለው ይመደባሉ። አንደኞቹ በቃል መልእክት ያስተላለፉ ምንም መጽሐፍ ያልጻፉ ሲሆኑ oral prophets የሚባሉት ማለት ነው። ሁለተኛዎቹ ደግሞ በጽሁፍ መልእክትን ያስተላለፉ የጻፉ ወይም writing prophets ተብለው የሚጠሩት ናቸው። በቃል መልእክትን ያስተላለፉ ወይም መጽሐፍ ያልጻፉ ነቢያት በሰሜኑ እስራኤል በንጉሱ ኢዮርብዓም ዘመን ያገለገለው ነቢዩ አኪያ በአንደኛ ነገሥት ምዕራፍ 11 ከቁጥር 30 እስከ 39 እና በምዕራፍ 14 ከቁጥር 6 እስከ 16 ስለ እርሱ ተገልጿል። ነቢዩ አዶ ስለ ኢዮርብዓም የተናገረ በሁለተኛ ዜና ምዕራፍ 9 ቁጥር 29 እንዲሁም ምዕራፍ 13 ቁጥር 22። ከይሁዳ የሆነውና ዳሩ ግን በሰሜኑ እስራኤል ንጉስ በባኦስ ላይ እንዲሁም የይሁዳን ንጉስ ኢዮሳፍጥን ከእስራኤል ንጉስ ከአክዓብ ጋር ስላደረገው ትብብር የገሰጸው የአናኒ ልጅ ነቢዩ ኢዩ በአንደኛ ነገሥት ምዕራፍ 16 ቁጥር 1 እና ቁጥር 7 እንዲሁም በሁለተኛ ዜና ምዕራፍ 19 ከቁጥር 2 እስከ 3 እንዲሁም በምዕራፍ 20 ቁጥር 34 ስለ እርሱ ተገልጿል። እንዲሁም በቃል መልእክት ካስተላለፉት ነቢያት መካከል ዋነኞቹ የነበሩት ኤልያስና ኤልሳ በሰሜኑ እስራኤል ያገለገሉ ነቢያት ነበሩ። እንግዲህ አስተውሉ፣ ኤልያስና ኤልሳም ጭምር እንኳ ከነዚህ በቃል መልእክትን ካስተላለፉ ወይም oral prophets ተብለው ከሚጠሩት ወገን የሚመደቡ ናቸው። መጽሐፍ ባለመጻፋቸው ምክንያት ማለት ነው። በደቡቡ እስራኤል ወይም ደግሞ በይሁዳ ከነበሩት ወደ ንጉሥ ሮብዓም የተላከው ነቢዩ ሳማያ ስለ እርሱ በአንደኛ ነገሥት ምዕራፍ 12 ከቁጥር 22 እስከ 24፣ በሁለተኛ ዜና ምዕራፍ 11 ቁጥር 2፣ በዛው በሁለተኛ ዜና ምዕራፍ 12 ቁጥር 5 እና ቁጥር 15 ላይ ማየት ይቻላል። እንዲሁም በንጉሱ አሳ ዘመን ነቢይ የነበረው የኦዴድ ልጅ አዛሪያስ ሁለተኛ ዜና ምዕራፍ 15 ቁጥር 1፣ በነቢዩ አዛሪያስ ዘመን የኖረው ሌላው ነቢይ አናኒ ንጉሱን አሳን በሶሪያ ንጉስ ላይ በመታመኑ ምክንያት እግዚአብሔርን ማስቆጣቱንና ሰልፍ እንደሚሆንበት በመናገሩ ንጉሱ በመቆጣት በግዞት ያኖረው ነቢይ ነበር። ሁለተኛ ዜና ምዕራፍ 16 ከቁጥር 7 እስከ 10።
በንጉሱ ኢዮሳፍጥ ዘመን የነበረና እግዚአብሔር ሕዝቡን ከሞዓብና ከአሞን ልጆች ሰልፍ እንደሚያድናቸው የተናገረው የዘካርያስ ልጅ ሌዋዊው የሕዝኤል የተባለው በሁለተኛ ዜና ምዕራፍ 20 ቁጥር 14 ላይ የተገለጸው፣ እነዚህ አሁን የዘረዘርናቸው በደቡቡ እስራኤል የነበሩ ነቢያቶች ሲሆኑ እነዚህም መጽሐፍትን ካልጻፉት ወይም ደግሞ oral prophets ወገን የሚመደቡ ናቸው። አሁን ደግሞ በጽሁፍ መልእክትን ያስተላለፉ ወይም ደግሞ የጻፉ ነቢያትን እንመለከታለን። የእስራኤል መንግስት ከተከፈለ በኋላ ከባቢሎን ምርኮ በፊት በሰሜኑ እስራኤል የነበሩ ነቢያት ነቢዩ ዮናስ፣ አሞጽና ሆሴ ናቸው። በደቡቡ እስራኤል ማለትም በይሁዳ የነበሩት ደግሞ ነቢዩ አብድዩ፣ ኢዩኤል፣ ኢሳይያስ፣ ሚኪያስ፣ ናሆም፣ ዕንባቆም፣ ሶፎንያስና ኤርሚያስ ናቸው። በምርኮ ወቅት ያገለገሉ ነቢያት ደግሞ በምርኮ ጊዜ ሕዝቅኤልና ዳንኤል ናቸው። ከምርኮ ከተመለሱ በኋላ ያገለገሉ ነቢያት ደግሞ ሐጌ፣ ዘካርያስና ሚልኪያስ ናቸው። እነዚህም ነቢያቶች መጽሐፍቶቻቸውን የጻፉት በዋነኛነት ለሚከተሉት ሕዝቦች ነው። አሞጽና ሆሴ ለእስራኤል፣ ዮናስና ናሆም ለነነዌ፣ ዳንኤል ለባቢሎን፣ ሕዝቅኤል በባቢሎን ምርኮ ለነበሩት፣ አብድዩ ለኤዶም ወይም ኤዶማውያን፣ እንዲሁም ኢዩኤል፣ ኢሳይያስ፣ ሚኪያስ፣ ኤርሚያስ፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ ደግሞ ለይሁዳ ነበር የጻፉት። ለእስራኤልና ለይሁዳ የተናገሩት ነቢያት በዋነኛነት ለሁለቱ አገሮች ይናገሩ እንጂ በብዙ አሕዛብ ላይ ፍርድን አውጀዋል። ለምሳሌ ነቢዩ አሞጽ ከእስራኤልና ከይሁዳ በተጨማሪ በስድስት አገሮች ላይ ስለሚሆነው ፍርድ ተናግሯል። የነቢያቶች መልእክትና ተልእኮ። የነቢያቶች መልእክት በቅድሚያ የሚያተኩረው በዘመኑ የነበሩ ሕዝቦች በነበራቸው የሃይማኖት እና ስነ ምግባር ሁኔታ ላይ ነበር። አንደኛ፣ ስለዚህም ተቀዳሚው ተግባራቸው ሕዝቦችን ከኃጢአትና ጣዖትን ከማምለክ በማዳን ወደ እግዚአብሔርና እግዚአብሔርም የሰጣቸውን ሕግ እንዲጠብቁ የማድረግ ኃላፊነት ወይም ደግሞ ተግባር ነበራቸው። ሁለተኛ፣ ይህ በተራ ቁጥር 1 የተገለጸው ሕዝቡን ወደ እግዚአብሔር የመመለሱ ጉዳይ፣ ሕዝቡን በንስሐ እንዲመለስ የማድረጉ ነገር ካልተሳካ ወይም ደግሞ ካልሰራ፣ ማለትም ሕዝቡ ጥሪያቸውንና የእግዚአብሔርን ማስጠንቀቂያ ቸል ባለ ጊዜ፣ ባልሰማ ጊዜ የእግዚአብሔርን የቅጣት ፍርድ ማወጅ ነበር። ሶስተኛው ተልዕኳቸው ደግሞ ሕዝቡ በምርኮም ላይ በነበረበት ጊዜም እንኳ ሳይቀር እግዚአብሔር ቅሬታውን ሕዝብ remnant ከምርኮ ነፃ አውጥቶ ወደ ኢየሩሳሌም እንደሚመልሳቸው ቃል በመግባት ሕዝቡን ማጽናናት ነበር። በአራተኛና በመጨረሻ የምንመለከተው ደግሞ ቅሬታው ወይም remnant ከተመለሰ በኋላ ከዳዊት ግንድ የሚነሳው ቁጥቋጦ ማለትም መሲህ ወደ ዓለም ሁሉ የምትደርሰው መንግስት በመመስረት ከዓለም ሁሉ ሰዎችን እንደሚሰበስብ፣ እርሱም በዘላለማዊ መንግስቱ ላይ ለዘላለም እንደሚነግስ እነዚህ ከላይ የተዘረዘሩት የብሉይ ኪዳን ነቢያቶች ዋና ዋና መልእክቶችና ተልእኮችን የሚገልጹ ነጥቦች መሆናቸውን እንመለከታለን። እንግዲህ በአጠቃላይ ስለ ነቢያትና ስለ አገልግሎታቸው በዚህ መልክ ከዳሰስን አሁን ከ17ቱ ነቢያቶች ወይም የነቢያት መጽሐፍት መካከል ከታላላቅ ነቢያት የሚመደበውን የኢሳይያስን ትንቢት፣ ትንቢተ ኢሳይያስን እንመለከታለን። በትንቢተ ኢሳይያስ ደህንነት የሚለው ቃል 26 ጊዜ እንዲሁም የእስራኤል ቅዱስ ወይም ቅዱስ የሚሉትን ቃላት ደግሞ ከ33 ጊዜ በላይ እናገኛለን። መጽሐፍ ቅዱስ 66 መጽሐፍትን እንደያዘው ሁሉ ትንቢተ ኢሳይያስም 66 ምዕራፎች አሉት።
በአጠቃላይ መጽሐፍ ቅዱስ ለሁለት እንደሚከፈልና 39 የብሉይ ኪዳንና 27 የአዲስ ኪዳን መጽሐፍት እንደያዘው ሁሉ ትንቢተ ኢሳይያስም ለሁለት ዋና ክፍሎች ይከፈላል። የመጀመሪያዎቹ 39 ምዕራፎች በስነ ምግባር በዘቀጡትና ጣዖትን በማምለክ የሚያመነዝሩት ላይ ስለሆነው የእግዚአብሔር ፍርድ ሲናገር፣ በቀሪዎቹ 27 ምዕራፎች ላይ ደግሞ ስለ ታላቁ የእግዚአብሔር ጸጋ አዳኝነት፣ እርሱም በመጨረሻው ፍርድ እንደሚደመደም የሚናገር ነው። ኢሳይያስ አገልግሎቱን የጀመረው ከክርስቶስ ልደት በፊት በ759 ዓመተ ዓለም ላይ በንጉሥ ዖዝያን የመጨረሻው የግዛት ዓመት ላይ ነበር። ይህም ማለት የሰሜኑ እስራኤል ወደ ምርኮ ከመሄዳቸው 38 ዓመታት ያህል ቀደም ብሎ ማለት ነው። ኢሳይያስ ያገለገለው ከይሁዳ ንጉሥ ከኦዚያን የመጨረሻው ዓመት ጀምሮ በኢዮአታም፣ በአካዝና በሕዝቅያስ ዘመን ሲሆን ይህም ማለት ከ759 ዓመተ ዓለም እስከ 698 ዓመተ ዓለም ድረስ ማለትም ለ61 ዓመታት ያህል ያገለገለ ነቢይ ነው። አብዛኛውን የአገልግሎት ዘመኑን ያሳለፈው በኢየሩሳሌም በተለይ ለነገስታቱ የአደባባይ ሰባኪ ሆኖ ነበር። በኢሳይያስ ዘመን ነቢዩ ሚክያስ በይሁዳ፣ አሞጽና ሆሴ ደግሞ በሰሜኑ እስራኤል ያገለግሉ ነበር። አገልግሎቱም ለይሁዳና ለሰሜኑ እስራኤል ንስሐ እንዲገቡ ሲሆን ለአሦር፣ ለሞዓብ፣ ለፍልስጤም፣ ለሶሪያ፣ ለግብፅ፣ ለኢትዮጵያ፣ ለባቢሎን፣ ለአረቢያ፣ ለጢሮስና ለሌሎች ሕዝቦች ስለ ኃጢአታቸው የእግዚአብሔር ፍርድ እንደሚመጣባቸው አዋጅን አውጇል። ኢሳይያስ ስለ መሲሁ የተናገረ ነቢይ እንደመሆኑ በማንኛውም ዘመን ለሚኖሩ ለሁሉም ሕዝቦች የሚሆን መልእክት ነበር የተናገረው። የነቢዩ ኢሳይያስ ሚስትም ነቢይት ነበረች። በትንቢተ ኢሳይያስ ምዕራፍ 8 ቁጥር 3 ላይ ይህ ተገልጿል። እንዲሁም በኢሳይያስ ምዕራፍ 7 ቁጥር 3 እና በምዕራፍ 8 ቁጥር 3 እና 4 ላይ እንደምናየው ኢሳይያስ ሁለት ወንዶች ልጆችም ነበሩት። ከትንቢተ ኢሳይያስ የተጠቀሱ 43 ያህል ጥቅሶችን በአዲስ ኪዳን ስናገኝ ይህም በአዲስ ኪዳን ከምናገኛቸው ከብሉይ ኪዳን መጻሕፍት መካከል ከመዝሙረ ዳዊት ቀጥሎ ብዙ ጥቅስ የተጠቀሰው ከትንቢተ ኢሳይያስ መሆኑን እንረዳለን። በኢሳይያስ ትንቢት ውስጥ አንደኛው አስገራሚ ነገር በመለኮታዊው መገለጥ ኢሳይያስ በምርኮኝነት ለ70 ዓመታት ከሚቆዩት እስራኤላውያን መካከል ቅሬታዎቹ ማለትም በእግዚአብሔር የታመኑት በንጉሥ ቂሮስ ትእዛዝ ወደ አገራቸው እንደሚመለሱ የቂሮስን ስም ጠቅሶ፣ አስተውሉ፣ የቂሮስን ስም ጠቅሶ የፋርሱ ንጉሥ ቂሮስ ገና ሳይወለድ አስቀድሞ ስለ ንጉሥ ቂሮስና በምርኮ ያለውን የእስራኤልን ቅሬታ ሕዝብ እንደሚለቅ መናገሩ፣ ይህም የተፈጸመው ኢሳይያስ ትንቢቱን ከተናገረ ከ200 ዓመታት በኋላ ልክ ኢሳይያስ አስቀድሞ እንደተነበየው የፋርሱ ንጉሥ ቂሮስ በነገሰበት ወቅት መፈጸሙ ይህን የኢሳይያስን ትንቢት አስገራሚ ያደርገዋል። ይህን በትንቢተ ኢሳይያስ ምዕራፍ 44 ቁጥር 28 እንዲሁም በምዕራፍ 45 ከቁጥር 1 እስከ 14 ተገልጾ እናገኘዋለን። ይህም ትንቢት በኢሳይያስ በተነገረውና በተጻፈው መሰረት ከ200 ዓመታት በኋላ በተነሳው በንጉሱ ቂሮስ ትእዛዝ የእስራኤል ቅሬታ በምርኮ ከተጋዙበት ወደ አገራቸው እንዲመለሱ ተፈቀደላቸው። ነቢዩ ጸሐፊው ዕዝራ በዕዝራ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 እንዲህ ይለናል። በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም ከመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ።
በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ቤት ይስራ ሲል አዋጅን አወጀ። እንግዲህ ቂሮስ በቂሮስ ዘመን ሕዝቡ የ70 ዓመቱ ምርኮ ተፈጽሞ እንደገና ወደ ሀገሩ እንደሚመለስ፣ ቅጥሩ እንደሚያድስ ኢሳይያስ የተነበየው ቂሮስ ከመንገሱ 200 ዓመታት አስቀድሞ የቂሮስን ስም ሳይቀር ጠቅሶ እንደነበር እናያለን። የትንቢተ ኢሳይያስ መልእክት አንደኛ፣ ሕዝቡን ስለ ኃጢአታቸው በመውቀስ ንስሐ ገብተው የአምላካቸውን ፈቃድ ወደ ማድረግ እንዲመጡ ጥሪ ማድረግ ነው። ሁለተኛ፣ ይሁዳ ለእግዚአብሔር ባለመታመኗ የእግዚአብሔር ፍርድ እንደሚመጣባት አስጠንቅቆ ነበር። ይህም ኢሳይያስ ከተናገረ ከ100 ዓመት በኋላ በኢየሩሳሌም መውደቅና ወደ ባቢሎን መማረክ ተፈጽሟል። ሶስተኛ፣ ስለ መሲሁ መምጣት የተሰጠውን የክብር ተስፋ ተንብየዋል። አራተኛ፣ በኢሳይያስ ዘመንም ሆነ በእኛ ዘመን ላለነው የሚጠቅመው መንፈሳዊና የሞራል ትምህርቶችን አስተምሯል። የሕዝቡ መንፈሳዊ ሁኔታ ምን ይመስል ነበር? ኢሳይያስ በይሁዳ ማለትም በደቡብ እስራኤል አገልግሎት ከጀመረ ከ38 ዓመት በኋላ የሰሜኑ እስራኤል የኃጢአት ጽዋ በመሙላቱ ከክርስቶስ ልደት በፊት በ721 ዓመተ ዓለም ላይ የሰሜኑ እስራኤል መንግስት 10ሩ ነገድ በአሦራውያን ተማረኩ። እግዚአብሔር አመፀኞቹን እስራኤላውያንን ለመቅጣት የተጠቀመበትን የአሦርን ንጉሥ የቁጣዬ በትር ሲል ይጠራዋል። ይህም በኢሳይያስ ምዕራፍ 10 ከቁጥር 5 እስከ 11 ተገልጿል። በደለኛውን እስራኤልን ለመቅጣት ለአሦር መንግስትን ብርታትንና ኃይልን የሰጠው እግዚአብሔር ሆኖ ሳለ የአሦር መንግስት ግን ለእግዚአብሔር ክብር ባለመስጠቱና በራሱ በመመካቱ የእግዚአብሔር ቁጣ በእርሱ ላይም ሲነድ እንመለከታለን። በዛው በትንቢተ ኢሳይያስ ምዕራፍ 10 ከቁጥር 12 እስከ 19። ይህ እንዲህ እንዳለ እግዚአብሔር ለታመኑት የእስራኤል ቅሬታዎች እንደሚራራና ከአሦር ምርኮኝነት እንደሚያድናቸው ቃል ሲገባላቸው እናያለን። ትንቢተ ኢሳይያስ ምዕራፍ 10 ከቁጥር 20 እስከ 27። የደቡብ እስራኤል ማለትም ይሁዳ በናቡከደነጾር ወደ ባቢሎን እስከተማረኩበት እስከ 586 ዓመተ ዓለም ድረስ ቆይተዋል። ለእግዚአብሔር ታማኝ የነበረው ንጉሥ ዖዝያን እስከ መንግስቱ ማብቂያ ድረስ አገሪቱ ከሰለሞን መንግስት ወዲህ አይታ በማታቀው ቁሳዊ ሀብት በልጽጋ ነበር። ነገር ግን ወዲያውኑ በመንፈሳዊ ሕይወታቸው እየዘቀጡ መሄድ ጀመሩ። ንጉሥ ዖዝያንን በመከታተል የተኩት ነገስታት ኢዮአታምና አካዝ ክፉዎችና በእግዚአብሔር መንገድ ያልሄዱ ነበሩ። በእነርሱ ያገዛዝ ዘመን የነቢዩ ኢሳይያስን ስብከት ከቁም ነገር ባለመቁጠር ኃጢአተኝነት፣ ጭቆናና የጣዖት አምልኮ በየቦታው ተበራክቶ ነበር። ንጉሥ አካዝ በይሁዳ ከተነሱት ነገስታት ሁሉ እጅግ የከፋው ንጉሥ ነበር። ከአሦር ንጉሥ ጋር የጦር ቃል ኪዳን አድርጎ ግብር ይገብር ነበር። የአካዝ ልጅ ሕዝቅያስ በአባቱ ፈንታ ሲነግስ ግን ነቢዩን ኢሳይያስን የሚያደምጥ ሆነ። ሕዝቡም ወደ እግዚአብሔር ወደ አምላካቸው እንዲመለሱ አደረገ። የሰሜኑን እስራኤል መማረክ ተከትሎ አሦራውያንን የደቡብንም እስራኤል ለመማረክ መጥተው ኢየሩሳሌምን ከበው ነበር። ዳሩ ግን እግዚአብሔር ይሁዳን ለአሦራውያን እንደማይሰጣቸው ነቢዩ ኢሳይያስ ለንጉሡ ሕዝቅያስ እንዲህ ሲል አረጋገጠለት። ስለ እኔም ስለ ባሪያዬም ስለ ዳዊት ይችን ከተማ አድናት ዘንድ እጋርዳታለሁ። በሁለተኛ ነገሥት ምዕራፍ 19 ቁጥር 34። በዚያም ሌሊት የእግዚአብሔር መልአክ ኢየሩሳሌምን በከበቧት በአሦራውያን የጦር ሰፈር ላይ ወጥቶ 185,000 ወታደሮች በተኙበት እንዲቀሩ ወይም እንዲሞቱ አደረጋቸው። ከኢሳይያስ ዋነኛ ኃላፊነቶች አንደኛው ይሁዳን ከአሦራውያንና ከግብፃውያን ተጽዕኖ መጠበቅ ነበር። ንጉሡ ሕዝቅያስም በዚህ ረዳቱ ነበር። ዳሩ ግን የንጉሥ ሕዝቅያስ የሞኝነት እርምጃ በኋላ ላይ የይሁዳ መንግስት ወደ ባቢሎን በምርኮኝነት የሚሄዱን አይቀሬነት የሚያረጋግጥ ሆነ። ሁለተኛ ነገሥት ምዕራፍ 20 ከቁጥር 12 እስከ 18። ስለ መሲሁ ስለ ክርስቶስ እና በእርሱም ስለሚፈጸመው ስራ አስቀድሞ በኢሳይያስ የተተነበዩና በአዲስ ኪዳን ደግሞ ፍጻሜ ያገኙ ጥቅሶችን እናያለን። ስለ መሲሁ ስለ ኢየሱስ ከድንግል እንደሚወለድ በኢሳይያስ ምዕራፍ 7 ቁጥር 14 ተተንብዮ ነበር። በማቴዎስ ወንጌል ምዕራፍ 1 ከቁጥር 21 እስከ 23 ተፈጽሟል። የመሲሁን የወንጌል አገልግሎት በሚመለከት ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 3 እንደተተነበየው በሉቃስ 4 ከቁጥር 16 እስከ 21 እንዲሁም በማቴዎስ 11 ከቁጥር 1 እስከ 6 ተፈጽሟል። ስለ ክርስቶስ መከራ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 ኢሳይያስ እንደተነበየው በሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ፣ በሐዋርያት ሥራ ምዕራፍ 28 ቁጥር 8 ላይ እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ ተፈጽሞ እናገኛለን። አናጢዎች የናቁት የማዕዘኑ ድንጋይ ኢሳይያስ 28:16 ላይ ተተንብዮ ነበር። በሮሜ ምዕራፍ 9 ቁጥር 33 እና በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና ቁጥር 8 ላይ ይህም ፍጻሜውን እንዴት እንዳገኘ እንደተገለጸ እናያለን። ስለ እግዚአብሔር ቤት መመስረት በትንቢተ ኢሳይያስ ምዕራፍ 2 ከቁጥር 1 እስከ 4 የእግዚአብሔር ቤት ቤተ ክርስቲያን ነች በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እና ስለ ዘላለማዊ መንግስቱ ኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7 የተናገረው ትንቢት የብሉይ ኪዳን ትንቢቶች ሁሉ በተጠቀለሉበት በሐዋርያት ሥራ ምዕራፍ 2 ላይ በኢየሩሳሌም ቤተ ክርስቲያን በበዓለ 50 ቀን ስትመሰረት ሁሉም ትንቢቶች ፍጻሜያቸውን አግኝተዋል። በተለይ እነዚህ ሁለቱ ትንቢቶች ፍጻሜያቸውን እንዳገኙ እናያለን። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 እስከ 19 ኢየሱስ በትንቢት መልክ የተናገረው በሐዋርያት ሥራ ምዕራፍ 2 ከቁጥር 34 እስከ 35 እና እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ከ25 እስከ 26 እንዴት እንደተፈጸመ እንመለከታለን። የእሴይ ቁጥቋጥ ማለትም ከእሴይ ልጅ ከዳዊት ወገን ስለሚመጣው ክርስቶስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ተተንብዮ ነበር። በሮሜ ምዕራፍ 15 ቁጥር 12 ላይ ያ እንዴት ፍጻሜ እንዳገኘ እንመለከታለን። በተጨማሪም ኢሳይያስ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 10 እንዲሁም ከምዕራፍ 11 ላይ ቁጥር 11 ላይ እንዲሁም ምዕራፍ 9 ከቁጥር 1 እስከ 2፣ ምዕራፍ 11 ቁጥር 9 እና እንዲሁም ምዕራፍ 14 ቁጥር 7 ላይ ስለ መሲሁ አገልግሎት ኢሳይያስ የተናገራቸው ትንቢቶች እንደሆኑና እነዚህም ሁሉ በአዲስ ኪዳን እንዴት እንደተፈጸሙ እናያለን። ስለ እግዚአብሔር የማዳን ዕቅድ የኢሳይያስ ትንቢት። አንደኛ፣ በአናጺዎች የተናቀው ድንጋይ የማዕዘን ራስ ሆነ ይለናል። ኢሳይያስ 28 ቁጥር 16፣ በመዝሙረ ዳዊት 118 ቁጥር 22 ላይ የተተነበየው በአዲስ ኪዳን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 6፣ በኤፌሶን ምዕራፍ 2 ቁጥር 20፣ በሐዋርያት ሥራ ምዕራፍ 4 ቁጥር 11 እና 12፣ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እንዲሁም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ተጠቅሶ እንዴት ፍጻሜውን እንዳገኘ በክርስቶስ እንመለከታለን። ሁለተኛ፣ የጌታን መንገድ የሚጠርግ ተብሎ የተነገረለት ያ መንገድ ጠራጊ መጥምቁ ዮሐንስ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 5 እና በትንቢተ ሚልኪያስ ምዕራፍ 3 ቁጥር 1 እንዲሁም ምዕራፍ 4 ከቁጥር 5 እስከ 6 በተተነበየው መሰረት በማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 እንዴት ፍጻሜው እንዳገኘ እንመለከታለን። ሶስተኛ፣ ስለ ኃጢአታችን የክርስቶስ መሰቃየት በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 3 እስከ 7 የተገለጸው በሐዋርያት ሥራ ምዕራፍ 8 ቁጥር 35 እና እንዲሁም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ። በርካታ ጥቅሶችን እየተናገርኩ ነው። በምናገርበት ጊዜ ማስታወሻ በመያዝ ጊዜ ወስዳችሁ በሰፊው የራሳችሁን ጥናት እንድታደርጉ ይረዳል በሚል እሳቤ ነው። ምንም ጥቅሶቹ ብዙ ቢሆኑ ለጥናት ስለሚጠቅሙ እየገለጽኩ ያለሁት። አራተኛ፣ በአዲስ ስም የመጠራት ተስፋ። ይህም አሕዛብ የእግዚአብሔርን ጽድቅ ካዩ በኋላ እንደሚሆን ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1 እስከ 2 የተገለጸው በሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ለቆርኔሌዎስና ለቤተሰቡ ማለትም ለአሕዛቦች ወንጌልን በሰበከበት ጊዜ አሕዛቦች የእግዚአብሔርን ጽድቅ አገኙ። ከዚህም በኋላ ወዲያውኑ በምዕራፍ 11 በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ይህ አዲሱ የተሰጣቸው መጠሪያ ነው። ስለዚህም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 16 መሰረት ስለዚህ ስም እግዚአብሔርን እናከብረዋለን። ስለዚህ ስም ማንም መከራ ቢቀበል እግዚአብሔርን ያክብር እንጂ አይፈር ነው የሚለን። እንግዲህ ዛሬ ባደረግነው የክፍል 7 ጥናታችን በአጠቃላይ ስለ ብሉይ ኪዳን ነቢያት መሰረታዊ ነገሮችንና እንዲሁም የትንቢተ ኢሳይያስን መጽሐፍ የዳሰሳ ጥናት ከብዙ በጥቂቱ ካደረግን የቀሪዎቹን 16 የነቢያት መጽሐፍት ጥናት ደግሞ በቅደም ተከተል እንዲሁ እየቀጠልን እንሄዳለን። በቀጣዩ በትምህርት 8 እንደገና እስክንገናኝ ዛሬም በትዕግስት ይህን ትምህርት የተከታተላችሁትን ሁሉ እግዚአብሔር አብዝቶ ይባርካችሁ። ለነፍሳችሁ የምታተርፉት ነገር እንዳለ በማመን ያስተማረንን እግዚአብሔርንም በማክበር በማመስገን የዛሬውን ምሽት በዚሁ ደመድማለሁ። ጌታ ይባርካችሁ።